ቤተሰቦቼ፣ እንደዚሁም ዛሬ ወደ ቻናል የገባችሁ ተከታታዮቼ በሙሉ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ አንድ ቪዲዮ ይዤ መጥቻለሁኝ። እሱም እዚህ ጋራ እንደምታዩት እንግዲህ ወደ ውበት ወደ ፋሽን ቪዲዮዎችም ገባ ገባ እያልኩኝ ነው እና ዛሬ ደግሞ ይህን ፀጉር በተመለከተ ነው ይዤላችሁ የመጣሁትኝ። ይህንን ፀጉር አጭር ፀጉር ነው እንደምታዩት፣ እንዴት እንደሚያምር፣ እንዴት እንደሚመች፣ እንዴት ቅልል እንደሚል እነግራችሁ አልችልም። እና እኔ በጣም በጣም ስለተመቸኝ ምናልባት እናንተም የምትመኙ ልትኖሩ ትችላላችሁ። የት ነው የማገኘው የሚለውን ነገር information ላይኖራችሁ ይችላል እና እኔ እንዳገኘሁትኝ እናንተም ከወደዳችሁት እንግዲህ አዛችሁ እንድትጠቀሙ ነው። ይህንን ዊግ ከአማዞን ላይ ነው ያነሳሁትኝ። እንደምታዩት ዊግ ነው፣ human hair አይደለም። ግን human hair ምን ያደርጋል? እውነት ለመናገር እንዴት እንዴት እንደሚያምር! ይሄ አሁን ምንም ያደረኩት ነገር የለም። አንስቼ ያደረኩትኝ ሌላ ምንም extra ለማሳመር የተጠቀምኩት ምንም ነገር የለም። ፀጉር በራሱ በራሱ በጣም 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 ቆንጆ ነው። እኔ እንደዚህ አይነት ዊግ ለማድረግ የወሰንኩትኝ ለምንድን ነው? ያው እንደምታውቁት ነው። እንደዚህ አይነት ዊጎችን ወይም human hair ነገሮችን የምንጠቀመው በሁለት ምክንያቶች ነው። እንደምታውቁት አንደኛው ፀጉሬን ምን ላደርገው፣ አንዳንዴ ወይንም የምንቸኩልበት ጊዜ ይኖራል። ፀጉራችን ወይ ያስጠላናል እና ያንን ለመሸፈኛ ይሆነናል። ሁለተኛ ደግሞ ፀጉራችንን ለማሳረፍ፣ ፀጉራችን አንዳንዴ ሁል ጊዜ የምንተኮሰው ከሆነ፣ ሁል ጊዜ perm የምናደርግበት፣ ሁል ጊዜ የምናረጥበው፣ frizz የምናደርገው ከሆነ ፀጉራችን የመጎዳት chance ኡ በጣም በጣም ሰፊ ነው እና እንደዚህ አይነት ፀጉሮችን ስንጠቀም ያ ፀጉራችን ያርፋል። ብዙ ጊዜ እንደዚህ ስናደርግ አሁን ፀጉራችን ሹሩባ ሶስትም ይሁን ሁለትም ተሰርተን ከውስጥ ነው እንዲህ አይነት ነገር የምንጠቀመው እና ስንፈልግ እናወልቃለን፣ ስንፈልግ እናጠልቀዋለን ማለት ነው እና ያ ፀጉራችን እረፍት ያገኛል። አንድ ሳምንትም እረፍት ማግኘት ቀላል አይደለም። ብዙ ጊዜ ፀጉራችን ሁሌ መተኮስ ያለበት ቦታ ላይ የምንሰራ ሰዎች እንኖራለን እና ያንን ፀጉራችን እያለቀ ነው የሚመጣው። ምንም ጥያቄ የለውም። ፀጉር ያልቃል እና ያን እንዳያልቅ እንደ ማገዣም ነው። አንዳንዴ ወንዶች ብዙ ጊዜ አይወዱም፣ human hair አራገች ምናምን ምናምን፣ ያ ወዶ አይደለም እና ፀጉራችንንም እንጠብቀዋለን እንጂ ፀጉራችንን በመጥላትም ብቻ ላይሆን ይችላል። ፀጉራችንም ደግሞ የተጎዳ ሰዎች ልንኖር እንችላለን። ፀጉራችን ተጎድቶ ያ ፀጉራችን ሊያስጠላን ይችላል እና ያንን ለመሸፈን እንጠቀምበታለን። ይሄ normal ነው፣ ምንም ማድረግ አይቻልም። እና እኔም እንግዲህ አንደኛ ፀጉሬም ተጎድቷል ትንሽ፣ ምክንያቱም እዚህ ሀገር ፀጉር እንደ ኢትዮጵያ ፀጉሬን መንከባከብ አልቻልኩም። ፀጉር ቤት እንደ ኢትዮጵያ አይነት ፀጉር ቤት አላገኘሁኝም። ቤት ራሳችሁ ነው የምታደርጉት። አንደኛ አየሩም ብዙም ፀጉራችሁ እንደፈለጋችሁ የምታደርጉበት አገር አየር አይደለም ያለው የኢትዮጵያ አየር። እኔ ፀጉሬን ከተሰራሁኝ በጣም ረጅም ጊዜ ምንም ሳይሆን ነው የምቆየው። ለምን? አየሩ ሞቃት ነው፣ ቆንጆ ነው። እዚህ ሀገር ሙቀትም ሰዓት ቢሆን በጣም በጣም ሞቃት ነው። ተተኩሳችሁ ፀጉራችሁን ወዲያው ነው የሚበላሸው ማለት ነው። ያልባችኋል፣ ይሞቃልና እና ያም ነው እንዲህ አይነት ነገሮችን እንዳስብ ያደረገኝ ማለት ነው። እና ወደ human hair ቶሎ መግባት አልፈለኩኝም። Human hair ትንሽ ዋጋቸው ወደድ ይላል እና በእንደዚህ በትንሽ በትንሽ ማየት መጀመሪያ እስኪ ምን ያህል ይጠቅመኛል፣ አይጠቅመኝም ወይ አልተመቸኝም የምንልበት እንትን ሊኖር ይችላል። ስለዚህ መጀመሪያ በዊጎች ነው የሞከርኩትኝ። ከዚህ በፊት አይታችሁ እንደሆነ ረጃጅም ዊጎች አሉኝ እና እነሱ አሁን አጭር ለማድረግ ያሰብኩትኝ ለምንድን ነው፣ ረጃጅሞቹ ብዙም እንትን የላቸውም፣ በጣም ይሞቃሉ። የሚገርማችሁ ውጭ ያርጋችሁት በጣም ነው የሚሞቁት። ምክንያቱም ውስጡ ኮፍያው ውስጥም ጨርቅ አለው። ሁለተኛ ነገር ደግሞ ብዙ ነው፣ ብዛት አላቸው ዊጎቹ። Density ያቸው ለምሳሌ density ያቸው ወደ 180 density ከሆነ በጣም ብዙ ነው ማለት ነው እና ሙቀት ስላለው አንደኛ ሲያልባችሁም ወዲያው የመበላሸት ነገር ይኖራል። ሁለተኛ ደግሞ የመቆጣጠር ነገር አለው ረጅሙ ሲሆን ማለት ነው። ይሄ ግን አጭር ናት እንደምታዩት፣ በእጃችሁም ብትፈልጉ መተኮስም ትችላላችሁ። ለመተኮስ ራሱ የሚመች እንዴት እንደሚያምር ልነግራችሁ አልችልም። በቃ እኔ አሁን ፀጉሬ ነው የሚመስለው፣ እውነት ለመናገር በፍጹም artificial ፀጉር ያደረኩኝ በፍጹም አይመስልም። ምክንያቱም ብዛቱ እንደምታዩት በጣም ብዙ አይደለም፣ normal natural hair ነው የሚመስለው እና በጣም amazing እውነት ለመናገር በጣም በጣም። ግን ደግሞ ይህን ፀጉር ልንገራችሁና አይቼው ካዘዝኩት በኋላ በጣም አንጓጉቼ እየጠበቅኩት ነበረ እና የሚገርማችሁ የሚመጣበት ጊዜ ፖስታ ውስጥ ነው የከተቱልኝ። ሌላ ጊዜ ያው ቤት ድረስ ነው የሚመጣው። ይሄ ግን ፖስታ ውስጥ ነው የከተቱት። ለነገሩ okay ትልቅ ስላልሆነ ፖስታ ውስጥ ሊገባ ይችላል እና ሳገኘው የሚገርማችሁ በእንደዚህ ነው የሚመጣው። ውስጡ ይሄ ነው ያለው። ሁለተኛ ደግሞ የአማዞን ይሄ ካርቶኑ አለ ማለት ነው። እና በሚመጣ ሰዓት ይሄ ብቻውን ያገኘሁትኝ ፖስታ ውስጥ ማለት ነው። ተቀዶ ካርቶን ያኛው ወስደውታል፣ ተከፍቷል። እና ይሄን ብቻውን አገኘሁትኝ እና ይሄ እንደምታዩት እዚህ ጋር እንደዚህ በቀላሉ የሚከፈት ነው እና ይሄ በቀላሉ የሚከፈት ነው እና እንደምታዩት እዚህ ጋር የፀጉር እንትን ነው ያለው፣ የፀጉር ስዕል ነው ያለው እዚህ ላይ ማለት ነው። አንዲት ሴት ፀጉር ነው ያለው እና ውስጡን ስከፍተው ምን እንዳገኘው ታውቃላችሁ? ፓንት፣ ውስጡ ፓንት ከተውበታል። ያንን ፀጉሩን ይሄንን ፀጉር አውጥተው እዚህ ውስጥ በሚገርም ሁኔታ።
እሺ ጓደኞቼ፣ እንግዲህ እንደነገርኳችሁ ይሄውላችሁ ውስጡ ያገኘሁትኝ ፓንት ነው። Skinny pant ይላል። እንደዚህ በዚህ ላይ ውስጡ እሱን ከተው ነው እና ይሄንን ለአማዞን ለመላክ ነው ቪዲዮም ቀርጬው የነበረው። ቀርጬ የደረሰኝ ይሄ መሆኑን ልኬላቸዋለሁ ማለት ነው። ለማስታወሻም ይኸው እንደዚህ ያስቀርቼዋለሁ። ይሄንን ነው እንግዲህ ውስጡ ያገኘሁትኝ። በዛ ምክንያት ተመልሶ ያው ቀይሬዋለሁ።
ያውም እኔ XXL 44 ምናምን ቁጥር ፓንት ከተውበታል እና እንደዚሁ በጣም ነው የደነገጥኩት። በዚህ ላይ ደግሞ በጣም ጓጉቼ ነበረ ለማየት እና እስኪ እንዴት ነው ከኔ ጋር ይሄዳል ወይ አይሄድም ወይ የሚለው ለማየት በጣም ጓጉቼ ስለነበረ በጣም ነው የደነገጥኩት። በጣም ነው የተናደድኩትኝ እውነት ለመናገር። እና የዛን ውለታ ነው የመለስኩትኝ ማለት ነው። በቃ የዛን ውለታ አየሁትኝ፣ ወዲያው ወጥቼ መለስኩትኝ ማለት ነው ወደ አማዞን። ያው account ኣችሁ ላይ ትጽፋላችሁ እቃው false የተሳሳተ እቃ እንደሆነ የመጣው ምናምን በሚል። ግን እኔ የሚመስለኝ እዚሁ ሀገር ነው ያንን አውጥተው የሆነ ገዝተው ፓንቱን ከተውታል ማለት ነው እዛ ውስጥ። እና በጣም ተናድጄ ያው ገንዘቡን መለሱልኝ ማለት ነው። ገንዘቤ ተመለሰ። ገንዘቤ ሲመለስ ነው ድጋሚ ያዘዝኩት ማለት ነው። ምክንያቱም በጣም ነው የወደድኩትኝ እዛ ላይ ሳየው። ሁለተኛም ብዙ ጊዜ ደግሞ እንዲህ አይነት ነገር ስትገዙ ከታች ወርዳችሁ comment ኦችን አንብቡ። አንድ እቃ ስታዙ አማዞን ላይም ሆነ ማንኛውም website ላይ ከታች comment ኦችን የእቃውን የገዙ ሰዎች comment ይጽፋሉ እዛ ላይ እና ምን ምን አሉ ከገዙት በኋላ፣ ይሄን ነገር ወደውታል ወይ፣ ጥሩ ነው ወይ፣ እንደጠበቁት ነው ወይ፣ ወይስ ያነሰ ነው ምናምን የሚለውን በደንብ ይጽፋሉ፣ አስተያየት ይጽፋሉ፣ ፎቶውን ያወጣሉ ምናምን። እና እዛ ላይ ሳነበው በጣም በጣም በቃ natural እንደሚመስል እንዴት እንደተመቻቸው ምናምን ነው የሚጽፉት ከታች። እና ያ በጣም አጓግቶኛል እውነት ለመናገር። እና በጣም ፎቶም ላይ ስታዩት በጣም ቆንጆ፣ በጣም ነው የሚያምረው። እንደዚሁም comment ኦቹንም ሳነብ በጣም ነው የተስማማኝ ማለት ነው። በጣም እንደወደዱት ከጠበቁት በላይ color ኦች በተለያየ color አለው። ይሄ እንደምታዩት ወደ brown ትንሽ ይወስደዋል እና natural ፀጉር ነው የሚመስለው። በቃ እኔ ምንም ቃላት የለኝም እና እሱ ነው የሚመስለው ዛሬና እንግዲህ እሱን ነው ላሳያችሁ የወደድኩትኝ። እንደምታዩት ነው። እኔ ከዚህ በፊትም ኢትዮጵያ ሆኜ እንደዚህ ተቆርጬ አውቃለሁ ፀጉሬን በጣም ባጭሩ፣ እንደዚህም ሳይሆን ይሄ ደረጃ የሚባሉት ቁርጦች የሉም፣ እንደዚህ ባጭሩ ሆኖ ደረጃ ተቆርጬ አውቃለሁኝና በጣም በጣም ነበረ የሚያምረው። በጣም ነበረ የምወደው እሱን ፀጉሬን። እና አሁንም እንግዲህ እስኪ style ም ለመቀየር፣ ሁለተኛ summer መምጫው summer ነው እና እዚህ ሀገር summer ኡ ደግሞ በጣም ነው የሚሞቀው። እንደዚህ ረጅም ፀጉር አድርጋችሁ እንትን አትሉትም፣ በቃ በጣም ነው የሚጨንቃችሁ። ስለዚህ እቺ በጣም ቆንጆ ናት፣ style አላት፣ አጭር ናት፣ ምንም አትረብሽም። በቃ ብዙም ሊሞቃችሁ የሚችልበት ምንም እንትን የለም። እንደምታዩት ከዚህ ጋርም ክፍት ነው፣ በጣም አጭር ነው። ስለዚህ ለዛ እንግዲህ እንዲሆነ ብዬ ነው የገዛሁትኝ። እንደምትወዱት ተስፋ አድርጋለሁ። አሁን ውስጡንም አሳያችኋለሁኝ። ከካርቶን ሳወጣው ጀምሮ ያለውን ቪዲዮ አሳያችኋለሁ። እስከዛው መልካም።
እሺ ጓደኞቼ፣ አሁን ከፍተዋለሁኝ። እንደዚህ ታሽጎ ነው የመጣው። ውስጡ እንደዚህ ላስቲክ አለው። የባለፈው ሲመጣ ግን የሚገርማችሁ ካርቶኑ የለም፣ እንደዚሁ ብቻውን ነው የከተቱት ማለት ነው። እና ውስጡን ስትከፍቱት ፀጉሩ እንደዚህ ታገኛላችሁ። እንደዚሁም cap ኮፍያ አለች ውስጥ ከውስጥ ዊጉን ከማድረጋችሁ በፊት ፀጉራችሁን ስብስብ አድርጎ የሚይዝላችሁ ኮፍያም አብሮ ይመጣል እንደ gift ማለት ነው። ይችን ከውስጥ ፀጉራችሁን ስብስብ አድርጎ ይይዘዋል ማለት ነው። እና ለዚህ በጣም ምቹ ነው ይህንን ፀጉሩን ዊጉን ለማድረግ። እንደምታዩት በጣም ቀለል ያለች natural የሚመስል፣ እቺ ደግሞ ውስጡን እንትንን አድርጎ ጥብቅብቅ እንዳይል ክፍተት እንዲኖረው የሚያደርግ ነው። ያት እንደምታዩት በጣም በጣም ነው የምታምረው። በጣም የቀለለች ናት። ውስጡም ቢሆን ብዙም ሙቀት ያለው አይደለም። እንደምታዩት ክፍተት ክፍተት ወንፊትነት አለው እና ደግሞ አድርጌው ደግሞ እናየዋለን። እስቲ መልካም ቆይታ።
እሺ ጓደኞቼ፣ እንግዲህ እንደምታዩት ይሄን ነው የሚመስለው። ፀጉሬን ሶስት ሰርቸዋለሁኝ። ይህንን ኮፍያውንም አድርጌያለሁ። አሁን ፀጉሩ እንደምታዩት በቃ ይኸው ነው። ሌላ ምንም ተጨማሪ የምታደርጉበት ነገር የለም። እንደ ሌሎች ፀጉሮች ላዩ ላይ የሚደረጉ ማጣበቂያ ምናምን መሰሎች ምንም ነገር አያስፈልገውም። እዚህ ጋራ ባለው ማያያዣ ብቻ ነው ያያያዝኩትኝ እና እንደምታዩት እንግዲህ እንደዚህ ቆንጆ የሚገርም የሚገርም ፀጉር ሆኗል። እንደምታዩት ይሄ ምንም ዊግ አይመስልም። እውነት ለመናገር ምንም ዊግ አይመስልም። የተፈጥሮ ፀጉር ነው የሚመስለው እና color ኡ በተለይ color ኡ በጣም ከኛ ጋር የሚሄድ አይነት color ነው። ቀለም ስትቀቡ የምታውቁት አይነት color ነው። የተለየ color አይደለም። አሁን የተለየ color ቢሆን ትንሽ ያስታውቃል። ይሄኛው ግን እንደምታዩት color ኡ ከ natural hair color ነው ያለው እና በጣም በጣም የሚገርም የሚገርም ፀጉር ነው። እንግዲህ እናንተም እንደምትወዱት ተስፋ አድርጋለሁ። እንዴት አገኛችሁት? Like አድርጉት ከወደዳችሁት ማለት ነው። እና link ኡን እታች አስቀምጥላችኋለሁ description box ላይ፣ ከአማዞን ላይ ከወደዳችሁት እናንተም አዛችሁ ገዝታችሁ እንድትጠቀሙ እመክራችኋለሁኝ። ፍላጎት ያላችሁ ማለት ነው። ፀጉራችሁን ማሳረፍ የምትፈልጉ፣ እንደዚሁም ፀጉራችሁ የተጎዳባችሁ ሰዎች ለፀጉራችሁም እረፍትም እስኪያገግም ድረስ እንዲህ አይነት ነገሮችን መጠቀም ምንም ችግር የለውም ባይ ነኝ። እንግዲህ በተከታታይ ደግሞ በሌላ ቪዲዮዎችም እንደዚሁ ተመሳሳይ የሆኑ ወይም በሌሎች በኬክም በ decor ም ቪዲዮ እመለሳለሁኝ። ዛሬ ቻናል የገባችሁ ደግሞ ካላችሁ subscribe በማድረግ፣ like በማድረግ ቤተሰብ እንሁን እላችኋለሁኝ። ስለተከታተላችሁኝ በጣም አመሰግናለሁኝ።